ወንዶች ከሴቶች በበለጠ ፍቅር ሲይዛቸው ስሜታቸውን መደበቅ ይከብዳቸዋል። ሰላም ጤና ይስጥልኝ። በዓለም ዙሪያ ሆናችሁ የፍቅር ጎጆን የምትከታተሉ ውድ እና እንቁ ኢትዮጵያኖች፣ አቤን ይባላለሁ። ሁሉ ሰላም፣ ሁሉ መልካም፣ ሁሉ ደህና። እኔም በጣም ደህና ነኝ። እናንተም በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ ወደ እናንተ ስመጣ አንድ አሪፍ ፕሮግራም ይዤላችሁ መጥቻለሁ። ወንዶች በፍቅር መውደቃቸውን የሚያሳዩ ምልክቶችን አሳያችኋለሁ። ወደ 6 አካባቢ ነጥቦችን አምጥቼላችኋለሁ። ማለት የሚያሳዩትን ምልክት እና እነሱን በማየት ብቻ፣ ማለት እነኚህን ነጥቦች በማወቅ ወንዶች በፍቅር መውደቃቸውን ማረጋገጥ እንችላለን ማለት ነው። ወደ ፕሮግራሜ ከመግባቴ በፊት ግን ለመጀመሪያ ጊዜ ወደ የፍቅር ጎጆ የመጣችሁ የፍቅር ጎጆን subscribe ብታረጉ እንዲሁም የመደወያዋን ምልክት ብትነኩ አዳዲስ ወቅታዊ እንዲሁም አስተማሪና ምርጥ ምርጥ የሆኑ የፍቅር ትምህርቶችን ቶሎ ቶሎ ያገኛሉ። የምለቃቸው ቪዲዮዎች ልክ እንደለቀኩ እንዲደርሷችሁ ደግሞ የመደወያ ምልክት አንድ ጊዜ እንድትነኩ እጋብዛችኋለሁ ማለት ነው። እንግዲህ ወደ ፕሮግራሙ ስገባ ሴቶች በፍቅር የከነፉላቸውን ብቻ ሳይሆን ለነሱ ጥሩ ስሜት ያላቸውን ወንዶች በቀላሉ ማወቅ ይችላሉ። ሴቶች ብልህ ናቸው ማለት ነው። ነገር ግን ከዚህ የተጠቀሱት 6 ምልክቶች ወንዶች ፍቅር ሲይዛቸው በግልጽ ይታያሉ። እንግዲህ የመጀመሪያው የአይን እንቅስቃሴ ነው። አይኖቻችን በልባችን የምናስበውን የመናገር ኃይላቸው ከፍተኛ ነው። እናም የአይን እንቅስቃሴ ምን እንደሚመስል በማስተዋል ወንዶች በፍቅር ወጥመድ ውስጥ መግባታቸውን ማወቅ እንችላለን። ወንዶች አይኖቻቸው በፀጉራችሁ፣ በከንፈራችሁ እና አፍንጫችሁ ላይ ካተኮረ ወይም አጠቃላይ ውበትሽን በሚያደንቅ መልኩ ከተመለከተ ወዶሻል ማለት ነው። የአይን ሽፋሽፍቶች ሲሰፉ እና ሲጠቡም ምን ያህል እንደወደደሽ ማወቅ ትችያለሽ ማለት ነው። ሁለተኛው ደግሞ የሚያሳዩት ምልክት የሰውነት እንቅስቃሴና ባህሪ ነው። ወንዶች ለወደዷት ሴት በተለየ መልኩ ባህሪያቸውን ለስለስ አድርገው ለመቅረብ ይሞክራሉ። እነዚህ የባህሪ ለውጦች ለምሳሌ በቀን ውስጥ የምትገናኙበት ጊዜ፣ በችግሮችሽ ሁሉ መፍትሄ ለማምጣት የሚያደርገው ጥረት፣ ስትገናኙ በፊት የምትመለከችው ደስታና የመሳሰሉ ጉዳዮች ማጥናት የእውነት የወደደሽን ወንድ ለማወቅ ይረዳሻል። ተገናኝታችሁ በምታወሩበት ጊዜ የሚያሳዩት የሰውነት እንቅስቃሴም ይወደኛል አይወደኝም የሚለውን ለመለየት በደንብ ይረዳል ማለት ነው። ሶስተኛው የሚያሳዩት ምልክት ወንዶች ደግሞ ሲያፈቅሩ ወንዶች ጥያቄና መልስ የሚያበዙ ከሆነ ምናልባትም ሳይወድሽ አይቀርም። ከሚወዱት ቀለም አንስቶ እስከሚያደንቁት አርቲስት ለአንቺ በጣም ቀላል መስሎ የሚታይሽን ሁሉ ለማወቅ የሚታትር እና ጉዳዩ አድርጎ በቁም ነገር የሚጠይቅ ከሆነ አዎ እርሱ በአንቺ ፍቅር መውደቁ ሊያጠራጥርሽ አይገባም። አንቺ ብቻም ሳትሆኚ ጓደኛሽ ሳይቀር በሚያነሳቸው መሰል ጥያቄዎች ከተቸገርሽ ምልክቱ የሚያሳየው ፍቅሩን ነው። አንድ ወንድ ሁሉንም ነገር ማሟላት እንደሚችል በቃል ሳይናገር ለማሳየት ሲፍጨረጨር ካስተዋልሽ ጊዜ ስጪና ተመልከቺው። ሌላው ደግሞ አራተኛው የሚያሳይሽ ምልክት አጋጣሚ በማይመስል ሁኔታ ሲያገኝሽና ክትትሉ ሲበዛ፣ ይሄ ብዙ ወንዶች የሚያደርጉት ነው። እያንዳንዷን እንቅስቃሴሽን የሚቃኝ ከሆነ እና ሲያገኝሽም በአጋጣሚ እንደሆነ በተደጋጋሚ ለመንገር ከሞከረ ጠርጥሪው፣ ወዶሻል። እውነቴን ነው፣ ወዶሻል። የፌስቡክ፣ ትዊተር፣ ዋትሳፕ መሰል የማህበራዊ ትስስር ገጽሽን እየተከታተለ እንቅስቃሴሽን የሚዘከዝክልሽ ከሆነ አፍቅሮሽ ሊሆን ስለሚችል ጊዜ ብትሰጪው መልካም ነው። ስለዚህ ጊዜ እየሰጠሽ እየው ማለት ነው። ወዶሻል፣ እውነቴን ነው። አምስተኛ የሚያሳየው ምልክት ወንድ ልጅ እኔን በእኛ ሲተካ ነው። እቺ በደንብ መሰመር አለባት። እኔ የሚለውን ቃል በእኛ ሲተካ። በፍቅር የወደቁ ወንዶች ብዙውን ጊዜ በንግግራቸው እኔ ከማለት እኛ የሚለውን ይመርጣሉ። ይህም የሚወዱትን ሰው በሕይወታቸው ቦታ እንደሰጡት ያመለክታል። ስድስተኛውና የመጨረሻው ሊያሳይሽ የሚችለው ምልክት በወደፊት እቅዱ ሊያካትትሽ ሲሞክር ካስተዋልሽ፣ ባስቀመጣቸው እቅዶች ውስጥ አንቺም አካል ከሆንሽ በእርግጥም ወዶሻል ማለት ነው። ላብነትም በጓደኞቹ የልደት በዓል ከጋበዘሽ፣ ወደፊት ስለምትወልዷቸው ልጆች የሚቀልድ ከሆነ፣ በህይወት ጉዞ ባስቀመጣቸው ግቦች የአንቺን ድርሻ ከፍተኛ እንደሆነ የሚነግርሽ ከሆነም እንደማይለይሽ መገመት ትችያለሽ። ምክንያቱም ፍቅር ይናገራል። በፍቅር ወደ እድገት እያልኳችሁ እንግዲህ የዛሬውን ፕሮግራም ጨርሳለሁ። ቪዲዮ ከተመቻችሁ፣ እውቀት ካገኛችሁበት like እንድታረጉ፣ እንዲሁም ያላችሁን አስተያየት እንዲጨመር፣ እንዲቀነስ፣ እንዲሁም እንዲቀርብላችሁ የምትፈልጉትን ማንኛውንም ነገር በ comment ላይ እንድታስቀምጡልኝ፣ እንዲሁም ለጓደኞቻችሁ ቪዲዮን share እያደረጋችሁ እንዲማሩበት እንድታረጉ እጠይቃችኋለሁ። በቀጣይ በአሪፍ ፕሮግራም እስክንገናኝ ድረስ በያላችሁበት ጥግ ሁሉ ሰላማችሁ ብዝት ይበልልኝ። Bye bye። እወዳችኋለሁ።